አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የመከላከያ ሰራዊቱ መንግስትን ከድተው ፋኖን የተቀላቀሉ አካላትን ገደልኩ አለ። ርዕሰ መስተዳድሩ ደግሞ በአማራ ክልል እየተከናወነ ያለውን ተግባር የኢትዮጵያ ትንሳኤ ነው ብለውታል። በክልሉ በተለያዩ አካባቢዎች ጥቃቶችና ውጊያዎች ቀጥለዋል። ይህንን የተመለከተ መረጃ ይዘናል። የብርጌድ ንሓመዱ አባላት በአስመራ ሲንቀሳቀሱ መታየታቸው ለፕሬዝደንት ኢሳያስ አፈወርቂው አስተዳደር ራስ ምታት ሆኗል። የአስመራው መንግስት በበኩሉ የራሱን የዲያስፖራ ወጣቶች ቡድንን እያደራጀ ይገኛል። ከዚህ ጋር የተያያዘ መረጃም ይዘናል። በኦሮሚያ ክልል ኢርቡ ሽኒጋ የሚል ስያሜ የተሰጠው ዘመቻ እንደቀጠለ ነው። ጀነራሉ ዞኖችን ከነጻነት ሰራዊቱ ነጻ እያወጣን ነው ሲሉ ተናግሯል። ጃልመሮ በበኩላቸው በሚዲያ እንደሚነገረው አይደለም ሲሉ ስለ ኦሮሞ ትግል ተናግረው ነበር። እንቃኘዋለን። የመከላከያ ሰራዊቱ መውጣትን በተመለከተ የኢትዮጵያ መንግስት ምላሽ ሰጠም። በጸጥታው ምክር ቤት ተለዋጭ መቀመጫ የተሰጣት ሶማሊያ ሊኖራት የሚችለውን ተጽዕኖ በተመለከተም እንደዚሁ ዝርዝሩን ይዘናል። የፋሲለደስ ግንብን ለመጠገን እስካሁን ስምምነት ላይ አለመደረሱ ተሰማም። ጠቅላይ ሚኒስትሩ ፋሲለደስን እንዳላድስ ያደረጉኝ ጎንደሬዎች ናቸው ማለታቸውም ይታወሳል። እንመለከተዋለን። የመንግስት ሰራተኞች ደሞዝ አልተከፈለንም ጥያቄ አሁንም ቀጥሏል። በማዕከላዊ ኢትዮጵያ ክልል የተመደቡ የውሃ ስራዎች ኮንስትራክሽን ሰራተኞችም ከስራና ከደሞዝ ውጭ ሆነው ወራትን እንዳስቆጠሩ ገልጸዋል። ትሰሙታላችሁ። በሱዳን ኦምዱርማን በተጣለ ጥቃት 40 ሰዎች መገደላቸው ተሰማ። ይህ የመድፍ ድብደባ የተፈጸመው በአልጀዚራ ከ100 በላይ ሰዎች የተገደሉበት ጥቃት ከደረሰ ማግስት ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የመከላከያ ሰራዊቱ መንግስትን ከድተው ፋኖን የተቀላቀሉ አካላትን ገደልኩ አለም። ርዕሰ መስተዳድሩ ደግሞ በአማራ ክልል እየተከናወነ ያለውን ተግባር የኢትዮጵያ ትንሳኤ ነው ብለውታል። ከወራት በፊት ነበር የብልጽግናው የፌዴራል መዋቅሩ ከፍተኛ ባለስልጣናት በአማራ ክልል በወረዳዎች ጭምር ተገኝተው ህዝብን አወያይተው እንዲመለሱ በጠቅላይ ሚኒስትሩ ትዕዛዝ የተሰጣቸው። በወቅቱ አቶ ሽመልስ አብዲሳን ጨምሮ የክልል ርዕሳነ መስተዳድሮችና ሚኒስትሮች ወደ 15 የክልሉ ከተሞች ተጉዘው ህዝብን ስለማወያየታቸውም ተገልጾ ነበር። ወደ ጎንደር ከተማ እንዲያቀኑ ተደርገው የነበሩት የሲዳማ ክልል ርዕሰ መስተዳድሩም በወቅቱ የተናገሩት ብልጽግና ከታጣቂዎች ጋር ያለምንም ቅድመ ሁኔታ ድርድር ይቀመጣል የሚል ነበር።
ነፍጥ ካነሱ ወገኖችም ጋር ቢሆን ለውይይት ፍላጎት ካላቸውና ፈቃደኝነቱን ካሳዩ ያለ ቅድመ ሁኔታ ለመመካከር፣ ለመወያየት መንግስታችን ዝግጁ።
ይህ ንግግራቸው ካጠገባቸው የነበሩት ወይዘሮ አዳነች አቤቤን ጨምሮ በብልጽግናው መንደር ሰዎች ተቃውሞን አስነስቶባቸው ነበር። የሆኖ ሆኖ ያ በክልሉ በዘመቻ የተደረገ ስብሰባ ምንም አይነት ለውጥ ሳያመጣም እንዲያውም ጦርነቱ ተባብሶ ዳግም የብልጽግናው ሹማምንቶችም ወደ አማራ ክልል ከተሞች ተልከዋል። ወደ ደሴ ከተማ የሐረሪ ክልል ርዕሰ መስተዳደርና የአዲስ አበባ ብልጽግና ኃላፊ ሞገስ ባልቻ የመሩት ቡድን አምርቷል። ወደ ጎንደርም ምክትል ርዕሰ መስተዳድርና ምክትል የደህንነት ሹም የመሩት ልዑክ አቅንቷል። የሲዳማ ክልል ርዕሰ መስተዳድሩ አቶ ደስታ ሌዳሞ ደግሞ ወደ ባህር ዳር ሲጓዙ ከወራት በፊት በጎንደር ካቀረቡት የነ እንደራደር የሰላም ጥሪ ታርመው ብልጽግናን የሚመስል የአማራ ክልል አሁናዊ ልማት የኢትዮጵያ ትንሳኤ ነው፣ ጽንፈኞች በሚዲያ እንደሚያወሩት አይደለም የሚል ንግግርን የባህር ዳር ስቴዲየምና ድልድዩን እንዳዩ ተናግሯል።
በጣም ተገርመናል፣ ተደንቀናል። ምክንያቱም ኢትዮጵያ በትንሳኤ ላይ መሆኗን የሚያሳዩ ትላልቅ ፕሮጀክቶች እየተፈጸሙ ናቸው። በአንጻሩ ደግሞ ክልሉ በግጭት ውስጥ እንዳለ እናውቃለን። ከምንም በላይ ሚዲያዎች የሚያራግቡት ወሬ ደግሞ እንደዚሁ ግጭቱ የከፋ፣ ልማቱ የቆመ፣ የሰው እንቅስቃሴም እንደዚሁ እንደሌለ አድርጎ ስለሚያወሩ በርቀት እያለን እነዛንም ሁሉ እያዳመጥን ስለነበረ እዚህ መጥተን መሬት ላይ ስናይ የተባለውና አሁን እየሆነ ያለው ማይገናኝ መሆኑ ነው በጣም ያስገረመን።
እሳቸው ይህን ቢሉም የክልሉ ርዕሰ መስተዳድር ግን የክልሉን ወቅታዊ ሁኔታም በዘመነ መሳፍንትም ከ60 ዓመት በፊት ከነበረው ጋርም ለማነጻጸር የማይበቃም አስከሬን ስንቆጥር የምንውልበት ጊዜ ላይ ደርሰናል ነው ያሉት። የክልሉ የብልጽግና ሹምን በተመሳሳይ ግንዛቤ የጎደላቸው ጫካ የገቡ ኃይሎች ያለማነውን እያወደሙ ነው ሲሉ ተናግሯል።
ጊዜ ግንዛቤ የሌላቸው ሰዎች ኑሮ ነፍጥ አንግተው ሸምቀው አይዋጉም ነበር። ግን ብዙ ልጆች ያለማነውን የሚያጠፉ፣ ወደፊት እንዳንራመድ እንዳናድግ የሚከለክሉ እንቅፋት የሚሆኑ ሀሳቦችና ድርጊቶች አሉ በየቦታው።
የሆኖ ሆኖ የብልጽግናው መንግስት አመራሮቹን ወደ አማራ ክልል ልኮ ስለ ልማት አውሩ የሚል መመሪያ በሰጠበት ተመሳሳይ ወቅት የመከላከያ ሰራዊቱ ደግሞም የብልጽግናውን መንግስት ከድተው ፋኖን የተቀላቀሉ አካላትን ገደልኩ ብሏል። ሰራዊቱ ይህንን አደረግኩ ያለው በደቡብ ጎንደር ጋይንታ አካባቢ ነው። አንድ አመራርን ጨምሮ በርካቶችን ገድያለሁ የሚለው መከላከያው በስም ግን የጠቀሰው አካል የለም። እንዲያም ሆኖ በጋይንት ወረዳ ሀገረ ገነት፣ ዛጎች፣ ጎብጎብ፣ ታች ነገለ በተባሉ አካባቢዎች ግን ከፋኖ ኃይሎች ጋር ከባድ ውጊያ ማድረጉን አሳውቋል። በተመሳሳይ በክልሉ ከቅዳሜ ገበያ እስከ በሽሎ ወንዝ ድረስ ባለው ቀጠና በተደረገው ውጊያም 48 የፋኖ ኃይሎች እንደመሰስኩ ሲል ነው ሰራዊቱ በመግለጫው የጠቀሰው። የፋኖ ኃይሎች ደግሞ በመቶዎች የሚቆጠሩ የሀገሪቱ ሰራዊት አባላት የተገደለበትና ለቀናት የትራንስፖርት እቀባ የተጣለበት ውጊያ በጎንደር ቀጠና ማድረጋቸውን መግለጻቸው የሚታወቅ ነው። ይህ የትራንስፖርት እቀባም ከዛሬ ጀምሮ ተከፍቶም እንቅስቃሴዎች እየተደረጉ ስለመሆናቸው ነው የተሰማው። ትናንትም ጥቃቱና ውጊያው ከቀጠለባቸው የክልሉ አካባቢዎች መካከል በማዕከላዊ ጎንደር ጭልጋ አካባቢ የተፈጸመው ይገኝበታል። በላሊበላ ዙሪያ ባሉ ተራራማ ስፍራዎችም ከባድ መሳሪያዎች ሲተኮሱ እንደነበር መዘገባችን ይታወሳል። በሰሜን ሸዋ ጅሩ መቀመጫ ነዋሬ ከተማ ደግሞ ሌሊት ላይ ተደጋጋሚ ቦምብ ጥቃቶች ተፈጽሟል። ጥቃቶቹ በክልሉ የጸጥታ ኃይሎች ካምፕ ላይ የደረሱ ስለመሆናቸውም ታውቋል። የብርጌድ ንሓመዱ አባላት በአስመራ ሲንቀሳቀሱ መታየታቸው ለፕሬዝደንት ኢሳያስ አፈወርቂው አስተዳደር ራስ ምታት ሆኗል። የአስመራው መንግስት በበኩሉ የራሱን የዲያስፖራ ወጣቶች ቡድን እያደራጀ ይገኛል። በደቡብ ሱዳንም የመጀመሪያውና እኔም የኤርትራ ነጻነት ግንባር ነኝ የሚል ስያሜ የሰጠውን ጉባኤ አሰናድቷል። የሻዕቢያው መንግስት በተለይም ካለፈው ዓመት ጀምሮ በተለያዩ የዓለም ክፍሎች የገጠመው የዲያስፖራ ኤርትራውያን ተቃውሞ ስጋት እንደሆነበት በሚያወጣቸው ተደጋጋሚ መግለጫዎች አሳይቷል። ይህ እንቅስቃሴ በአንድ ሰሞን የጦርነት አጋሩ የብልጽግናው መንደር አዲስ አበባ ድረስ መዝለቁም ከሳምንታት በፊት በነበረው የአዲስ አበባው ጉባኤ ላይም የትጥቅ ትግል ጭምር በአማራጭነት መቅረቡም ስጋቱን ከፍ አድርጎታል። ሰሞኑን ደግሞ የብርጌድ ንሓመዱ አባላት በተሽከርካሪዎች በአስመራ ጎዳናዎች ሲንቀሳቀሱ ማሳየታቸውን ተከትሎ መነጋገሪያ አጀንዳ ነበር። ከዛ በፊት ብርጌድ ንሓመዱ ነኝ የሚሉ በራሪ ወረቀቶች ተበትነው ለሰዎች እስራት ምክንያት ሆኖ ነበር። በአስመራ በተለያዩ የዓለም ክፍሎች የተነሳውን የወጣቶችን ጸረ አምባገነናዊ ስርዓት ተቃውሞ ተከትሎም የአስመራው መንግስት ደግሞ የራሱን የወጣቶች የዲያስፖራ ቡድን እያቋቋመም ይገኛል። YPFDJ የተሰኘው አደረጃጀትም ትናንት በደቡብ ሱዳን የመጀመሪያ ጉባኤውን አድርጓል። ሻዕቢያ በዚህ መርሃ ግብሩ ላይ አምባሳደሩን ጭምር እንዲገኙም አድርጓል። ይህ አደረጃጀት የአስመራውን መንግስት ስልጣን በውጭ ሆነው የሚቃወሙትን ኃይሎች በሀገር ደህንነት ማስጠበቅ ስም በትይዩ ለመገዳደር የተቋቋመም ነው። ኤርትራውያን በሁለት ጎራ ተከፋፍለው በየሀገራቱ የገቡበት ብጥብጥም የሰው ህይወትን ጭምር እስከ መንጠቅ የደረሰ ነው። በኦሮሚያ ክልል ኤርቦ ሽኒጋ የሚል ስያሜ የተሰጠው ዘመቻ እንደቀጠለ ነው። ጀነራሉ ዞኖችን ከነጻነት ሰራዊቱ ነጻ እያወጣን ነው ሲሉ ተናግሯል። ጃልመሮ በበኩላቸው በሚዲያ እንደሚነገረው አይደለም ሲሉ ስለ ኦሮሞ ትግል ተናግረው ነበር። በክልሉ እንደ ወለጋ፣ ሸዋ፣ አርሲና ጉጂ የተለያዩ ስፍራዎች የሚፈጸሙ ጥቃቶችና የሚደረጉ ውጊያዎች ቢቀጥሉም እምብዛም ትኩረት ግን ሲሰጣቸው አይስተዋልም። ባለፉት 2 ቀናት እንኳን በጉጂ ምዕራባዊ ዞን፣ በወለጋ አንዳንድ ስፍራዎች፣ በምዕራብ ሸዋን ጨምሮ የተለያዩ ቦታዎች ላይ ውጊያዎች ነበሩ። በምዕራብ ጉጂ ዞን መልካ ሶዶ ወረዳ ዳያ ቀበሌ ልዩ ስሙ ጨረቲ ተራራ በተባለ ቦታ ላይ የከባድ መሳሪያ ድብደባ ጭምር ነው የተፈጸመው። በምስራቅ ጉጂ ዞን አጋዋዩ ወረዳም እንደዚሁ የተኩስ ልውውጥ ተደርጎ ኢትዮጵያ ላይ ጉዳት ደርሷል። በምዕራብ ሸዋ ዞን ግንደበረት ወረዳ አንድ ቀበሌ ላይ ነዋሪዎችን ጠርተው የመንግስት የጸጥታ ኃይሎች እያነጋገሩ በነበረበት ወቅት ጥቃት ተከፍቶ እንዲበተን ሆኗል። በምዕራብ ወለጋ ዞን ቤጊና ቆንዳላ ወረዳዎች በ2 ቀናት ውስጥ ከተዋጊዎች ውጭ አራት ሰላማዊ ዜጎች ተገድለዋል። የወረዳዎቹ ነዋሪዎች በሁለት አካላት እየተጠቃን ነው ይላሉ። የመንግስት ኃይሎች አካባቢውን ሲቆጣጠሩ ለሸኔ ድጋፍ አድርጋቸዋል ብለው ጥቃት ያደርሱብናል። የታጣቂ ቡድኑ አባላት ሲቆጣጠሩ ደግሞ የብልጽግና ተላላኪ ናችሁ ይሉናል በማለትም ይናገራሉ። በሆሮ ጉድሩ ወለጋ ዞን አሙሩ ወረዳም ረቡዕ ዕለት ታጣቂዎች ባደረሱት ጥቃት የሶስት ሰዎች ህይወት ማለፉን የአካባቢው ነዋሪዎች ገልጿል። በጥቃቱ የተገደሉ ሰዎች በሞተር ሳይክል ወደ አጋምሳ ከተማ ሲጓዙ እንደነበርም ነው ያከሉት። ከሞቱት መካከል አንድ መምህር እንደሚገኝበት የሚገልጹት ነዋሪዎቹም አሙሩና ምስራቅ ወለጋ ኪሩም ወረዳ ሆሮ በሚባል አዋሳኝ አካባቢ የሚንቀሳቀሱ ኃይሎች ጥቃቶችን በተደጋጋሚ ያደርሳሉ ሲሉ ይገልጻሉ። በክልሉ በርካታ አካባቢዎች ላይ ጥቃቶች መቀጠላቸውን ተከትሎም ከዚህ በፊት ሁለት ጊዜ ተደርገው የከሸፉት ድርድሮች እንደገና ተከናውነው ሰላም ይመጣ ዘንድ ነዋሪዎቹ ደጋግመው እየጠየቁ ነው። ጀነራሉ ግን አሸባሪው የሚሉትን ኃይል እያጸዳን ነው ሲሉ ተናግሯል። የደቡብ እዝ ዋና አዛዡ ሌትናንት ጀነራል ሰለሞን ኢተፋ ከሰሞኑ ባደረጉት አንድ ግምገማ ላይ ዞኖች ነፃ ወጥተዋል፣ ሸኔ አቅም የሌለው ኃይል ሆኗል ብለዋል። የኦሮሞ ነጻነት ሰራዊት አዛዡ ግን በአንድ ወቅት እንዲህ ብለው ነበር። ሚዲያ ላይ የተለያየ ነገር ሲወራ እንሰማለን። ኦሮሞ እንደ ዘንድሮ ተዋርዶ አያውቅም ሲባል እንሰማለን። እኛ ደግሞ የምንለው ኦሮሞ እንደ ዘንድሮ ተዋርዶ ሳይሆን እንደ ዘንድሮም ታግሎ አያውቅም ነው ብለው ነበር። የኢትዮጵያ መከላከያ ሰራዊትን መውጣት በተመለከተ መንግስት ምላሽ ሰጠም። በጸጥታው ምክር ቤት ተለዋጭ መቀመጫ የተሰጣት ሶማሊያ ሊኖራት የሚችለውን ተጽዕኖ በተመለከተም እንደዚሁም ከአንድ ሳምንት በፊት ነበር የሶማሊያ መንግስት የወደብ ስምምነቱን ምክንያት በማድረግ ከኢትዮጵያ ጋር ወዳጅ መሆን አንፈልግም በሚል የመከላከያ ሰራዊቷን በ6 ወራት ውስጥ ተጠቃሎ ይወጣል ስትል ያሳወቀችው። የፕሬዝደንቱ አማካሪና ምክትል የውጭ ጉዳይ ሚኒስትሩም ይህን አረጋግጧል። ሶማሊያ ውስጥ የሚገኘው የኢትዮጵያ በሺዎች የሚቆጠር ሰራዊት ለቆ መውጣትን በተመለከተም በዛው በሶማሊያ የሚገኙ ግዛቶች መካከል ጭምር ልዩነት ተፈጥሯል። ከኢትዮጵያ ባለስልጣናት በኩል ፊልድ ማርሻሉ ከወራት በፊት እኛ 60% የሶማሊያ ክፍልን ተቆጣጥረናል፣ ለቀን ብንወጣ የሶማሊያ መንግስት ይፈርሳል ካሉት በስተቀር ለቅርብ ጊዜው የሶማሊያ ሹማምንት መግለጫ የተሰጠ ምላሽ አልነበረም። ትናንት ግን የውጭ ጉዳይ ሚኒስትር በጉዳዩ ላይ መግለጫ አውጥቷል። ባሳለፍነው ሳምንት የሶማሊያ አንድ ባለስልጣን በሀገሪቱ በተሰማራው የኢትዮጵያ ሰላም አስከባሪ ኃይል ላይ እንደዚሁም በቀጣዩ ተልዕኮ ጋር በተያያዘም አሉት ተብሎ በስፋት የተሰራጨ መረጃ አለ ያሉት ቃል አቀባዩም በሶማሊያ የተሰማራው ሰላም አስከባሪ ተልእኮ በአፍሪካ ህብረት ጥላ ስር የሚደረግ መሆኑን፣ የሰላም አስከባሪው ተልእኮም እስከ ቀጣዩ ታህሳስ ድረስ የሚቆይ ስለመሆኑ ተናግሯል። የአትሚስ ተልእኮ ሲጀመርም በቀጣዩ ታህሳስ እንደሚያበቃ ይታወቃል ያሉት ቃል አቀባዩም ቀጣይ ሊደረግ ስለታሰበው ተልእኮ የኢትዮጵያ ጦር አይሳተፍም በሚል የተሰራጨው መረጃም የግለሰብ እንጂ የሶማሊያ መንግስት ይፋዊ አቋም አለመሆኑን አብራርቷል። የአትሚስ ሰላም አስከባሪ ጦር ተልእኮ ታህሳስ ላይ ሲያበቃ በቀጣይ የታሰበው አዲስ የሰላም አስከባሪ ጦር እንደ ከዚህ ቀደሙ የሀገሪቱን ውስጣዊ ደህንነት ከማስጠበቅ ይልቅ የተባበሩት መንግስታት ድርጅትን ጨምሮ ሌሎች ዓለም አቀፍ ተቋማትን የሚጠብቅ ይሆናል ተብሎ እንደሚጠበቅ በማከል የኢትዮጵያ መከላከያ ከ10 ዓመታት በኋላ ለቆ እንዲወጣ በሶማሊያ ባለስልጣናት የሚደረገው ግፊትን አሜሪካ እንደማትደግፍ አንቶኒ ብሊንከን ከቀናት በፊት ለፕሬዝደንት ሐሰን ሼህ በደወሉበት ወቅት ገልጸውላቸው ነበር። ይህ በእንዲህ እንዳለ ከትናንት በስቲያ ሶማሊያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል እንድትሆን መመረጧ ይታወቃል። ብዙዎች ይህንን ያገኘችውን እድል ተጠቅማ ኢትዮጵያ ላይ ዲፕሎማሲያዊ ጫና ለማሳደር ትሰራበታለች ሲሉ ይገልጸዋል። የኢትዮጵያ መንግስትን በሀገሪቱ መመረጥ ዙሪያ ምላሽ ሰጥቷል። የውጭ ጉዳይ ሚኒስትር ቃል አቀባዩም የሶማሊያ መመረጥ ኢትዮጵያን ጨምሮም አፍሪካ በጸጥታው ምክር ቤት ድምጿ እንዲሰማ ያደርጋል የሚል ምላሽ ነው የሰጡት። የፋሲለደስ ግንብን ለመጠገን እስካሁን ስምምነት ላይ አለመደረሱ ተሰማም። ጠቅላይ ሚኒስትሩ ፋሲልን እንዳላድስ ያደረጉ ጎንደሬዎች ናቸው ማለታቸው ይታወሳል። ከ300 በላይ ዓመታትን እንዳስቆጠረ የሚነገርለት በጎንደር ከተማ የሚገኘው የፋሲለደስ ግንብን ለረጅም ዓመታት ጥገና ሳይደረግለት የቆየ እንደመሆኑም ጥገና ለማድረግ ውይይት እየተደረገ ቢሆንም እስካሁን ስምምነት ላይ አልተደረሰም ብሏል የከተማ አስተዳድሩም። ጠቅላይ ሚኒስትር አብይ አህመድ የአማራ ክልል ተወካይ የተባሉ ሰዎችን በቤተ መንግስታቸው ጠርተው ከወራት በፊት ባነጋገሩበት ወቅት በባለቤታቸው ዝናሽ ታያቸው እንደዚሁም የመደመር መጽሐፌን ሽጬ በተገኘ ገቢም የፋሲለደስ ግንብን ለማስጠገን ብጠይቅም የአካባቢ ሰዎች ናቸው እንቅፋት የሆኑብኝ ሲሉ ተናግሮ ነበር። በዛው መድረክ ጎርጎራ ጎንደር እንዳይለማ የሚመኘው እኮ ኦሮሞ አይደለም ጎጃሜው ነው የሚል አንድምታ ያለው ከፋፋይ ንግግር ሲያደርጉ መደመጣቸውም ይታወሳል። የሆኖ ሆኖ የፋሲል ግንብን ለማደስ የዩኔስኮ ተወካዮች፣ የቅርስ ባለስልጣናት፣ ከተመረጡ የከተማ ነዋሪዎች እንደዚሁም ከሚመለከታቸው አካላት ጋር በመሆን ላለፉት 6 ወራት ውይይት ቢደረግም ከጥገና ይጀመር ወይንስ ከገጽ ግንባታ የሚለው እስካሁን ስምምነት ላይ ላለመደረሱ ምክንያት እንደሆነም የከተማ አስተዳደሩ ይገልጻል። ግንቡ ለደረሰበት ጉዳት ከ1 ቢሊዮን ብር በላይ ለጥገና እንደሚያስፈልገውም ይነገራል። በ1971 በዩኔስኮ የዓለም ቅርስ በመባል የተመዘገበው የፋሲለደስ ግቢም የቤተ መንግስት ህንፃዎች አሁን ላይ አደጋ ውስጥ ስለመሆናቸውም ታውቋል። የመንግስት ሰራተኞች የደሞዝ አልተከፈለንም ጥያቄ አሁንም ቀጥሏል። የማዕከላዊ ኢትዮጵያ ክልል የተመደቡ የውሃ ስራዎች ኮንስትራክሽን ሰራተኞች ከስራና ከደሞዝ ውጭ የሆነው ወራት እንደተቆጠሩም አሳውቋል። አመታዊ በጀቱ 1 ትሪሊየን ብር መድረሱን የሚገልጸው የብልጽግናው መንግስት የዩኒቨርሲቲ ተማሪዎችን መመገብ፣ ሐኪምና ሰራተኞችን ደሞዝ መክፈል ተስኖታል። የማዕከላዊ ኢትዮጵያ ክልል የተመደቡ የውሃ ስራዎች ኮንስትራክሽን ሰራተኞችም ደቡብ ክልል ከፈረሰ በኋላ በማዕከላዊ ኢትዮጵያ ክልል ቢመደቡም እስካሁን ስራ አለመጀመራቸውን፣ በዚህም ለችግር መጋለጣቸውን ተናግሯል። ከ2 ወራት በፊት ዘግይቶ በተሰጣቸው ደብዳቤ ሆሳና ከተማ መመደባቸው እንደተነገራቸውም ጠቁሟል። ቦታው ላይ ተገኝተው ሪፖርት በማድረግ ደሞዝ እና ጥቅማጥቅም እንደሚሰጣቸውም ተገልጾላቸው ነበር። በዚህም የተወሰኑ ሰራተኞች እቃቸውን በገንዘብ እጥረት ሽጠው እንደዚሁም ቀሪውን በሌለ ገንዘብ ትራንስፖርት ከፍለው ቦታው ላይ ቢደርሱም አንድም የሚያስተናግዳቸውም ሆነ የሚቀበላቸው አካል ማጣታቸውን አስረድተዋል። በመሆኑም ያለ ደሞዝና ስራ በተመደቡበት ከተማ ከ2 ወራት በላይ መቆየት ህይወትን ከባድ እንዳደረገባቸው ነው የገለጹት። በገንዘብ እጦት የምግብ መግዣ እንኳን እስከ ማጣት መድረሳቸውንና ከዚህም በላይ በቤት ኪራይ ችግር አብዛኛው ሰራተኛ ጎዳና ለመውጣት ጫፍ መድረሱንም ገልጿል። ሆሳና የሚገኘው አዲሱ ቢሮ ስንሄድ ጸሐፊ ብቻ ነው የምናገኘው የሚሉት ሰራተኞቹ የሚመለከተው አካል ሌላው ቢቀር ጥያቄያችንን ሊያዳምጥ ይገባል ሲሉ ጠይቀዋል። በሱዳን ኦምዱርማን በተጣለ ጥቃት 40 ሰዎች ተገደሉ። በሱዳን ዋና ከተማ ካርቱም አቅራቢያ በምትገኘው ኦምዱርማን ከተማ በተካሄደ የመድፍ ድብደባም ቁጥራቸው ከ40 በላይ የሚሆኑ ሰዎች ስለመገደላቸው ተሰምቷል። የዲሞክራሲ አራማጆች በመባል የሚጠሩ ወገኖች አደጋው ከትናንት በስቲያ በፈጥኖ ደራሽ ኃይል መፈጸሙን ይናገራሉ። እስካሁን 40 የሚሆኑ ሰዎች በገደለው ጥቃትም ከ50 በላይ ሰዎች ስለመቁሰላቸው ነው የተሰማው። ይህ ከትናንት በስቲያው የኦምዱርማኑ ጥቃት አንድ ቀን በፊት ፈጥኖ ደራሽ ኃይሉ አልጀዚራ በተባለው ግዛት በሚገኝ ዋድ አልኖራ መንደር በጣለው ጥቃት ከ100 በላይ ሰዎች ከተገደሉ በኋላ የደረሰ ነው። ከነዚህ የተገደሉ ሰዎች መካከል 35ቱ ህጻናት መሆናቸውም ይታወቃል። አንድ ዓመት ያለፈው የሱዳኑ ጦርነት እስካሁን የገደለው ሰው ቁጥር 150 ሺህ እንደሚደርስ በሱዳን የዩናይትድ ስቴትስ ልዑክ ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።